አሸባሪው ህወሓት የምዕራባውያን የትሮይ ፈረስ በመሆን ኢትዮጵያን ማፍረስ ገና በጫካ እያለ የነደፈው እቅድ ሲሆን፣ በኢትዮጵያ ፍርስራሽ ላይ ታላቋን ትግራይ መገንባት የሚለውን ቅዠቱን እውን ለማድረግ አሸባሪ ቡድኑ ለሩብ ምዕተ ዓመት በቀቢጸ ተስፋነት ኢትዮጵያን ሲያደማ የኖረ ቡድን ነው። የትግራይ ህዝብን አግቶ በመያዝ ጦርነትን ብቸኛ አማራጭ ያደረገው የሽብር ቡድኑ ለሶስተኛ ጊዜ ወረራ በመክፈት ለሰላም አማራጭ ቦታ እንደሌለው አሳይቷል።
TPLF ከጥንስሱ ጀምሮ እስካሁን ድረስ ማኒፌስቶውን ያልቀየረ፣ አስተሳሰቡን ያልቀየረ፣ አመለካከቱን ያልቀየረ፣ ተራማጅ በሆነ ዓለም ላይ በጣም ተቸካይና የጃጀ የሚመስል ሀሳብ የያዘ ቡድን ነው እና የማኒፌስቶ ስሪት ብቻውን ካልኖረ በስተቀር ሀገርን የማፍረስ ስሪት ነው። ለምሳሌ ኢትዮጵያን እንዴት አድርጎ እንደሚበታትናት ማኒፌስቶ ቀርጾ የመጣ ቡድን ነው። ከጥንት እስከ ዛሬ ድረስ ማኒፌስቶውን ስለሚያውቁ የትግራይ እናቶች ወጣቶችም ስለሚያውቁ አሁንም ድረስ በቃህ ማለት የሚችሉት እነሱ ብቻ ናቸው። እናቶች፣ ወላጆች፣ አባቶች ልጆቻቸውን አሁንም ለጦርነት ሲሳይ ማድረግን በቃ ማለት አለባቸው።
ይህ የሽብር ቡድን አሁን ላይ ከመንግስት የቀረበለትን የሰላም ጥሪ አሻፈረኝ በማለት እታገልለታለሁ ያለውን የትግራይ ህዝብ በጦርነት እየማገደ ይገኛል። ይህንን እኩይ ዓላማ ያነገበ የሽብር ቡድን በኢትዮጵያ የቁርጥ ቀን ልጆች አይቀጡ ቅጣት እየደረሰበት ይገኛል። የሽንፈት ካባውን የተከናነበው የሽብር ቡድኑ የደረሰበትን ሽንፈት መቋቋም ሲያቅተው የማያውቀውን ሰላም በመሻት ያቀረበው ከእውነት የራቀ የሰላም ድርድር ሀሳብ የተለመደ የማጭበርበሪያ ስልቱ ነው።
ህወሓት አሁን ላይ ሰላም እፈልጋለሁ ብሎ የሚለው ምናልባት እንደኔ አረዳድ፣ እንደ ብዙ የሚዲያ analyst ኦች ትንታኔና እይታ ብዙ ምት ደርሶበታል ተብሎ መውሰድ ይቻላል። በዚህም የተነሳ የዓለም አቀፉ ማህበረሰብ ውስጥ ያሉ የኢትዮጵያን መዳከም የሚፈልጉ፣ ኢትዮጵያን በዚህ አጋጣሚ ለማንበርከክ የሚፈልጉ የህወሓትን መንገድ የመደገፍና ሀገራችንን የማዳከም ስራ የመስራት ሁኔታ አለ። ይሄ ደግሞ ለስልጣን ያበቃኛል በሚል ለብዙ ጊዜ ይሄ ቡድን ሲሞክር ነበር። ሌሎች የአሸባሪ ቡድኖችንም በአንድ በሌላ በኩል በመገናኘት በማደራጀት የሚሰሩ ብዙ ስውር ደባዎች አሉ። እነዚህ ታልፈው ግን በሰላማዊ መንገድ ይፈቱ የሚለውን ነገር አሁን መንግስት ቀጥሏል። ነገር ግን ይሄ ቡድን አሁንም ምናልባት ሽንፈት ወይም የወታደራዊ ኪሳራ ገጥሞት ሊሆን ስለሚችል እውነት ከልብ የመነጨ ነው ወይስ የይስሙላ ነው የሚለውን ማጥናትና ማየት በጣም እጅግ ተገቢ ነው።
ከጥንት ጀምሮ እስከ ዛሬ ድረስ በድርድር የድርድር ታሪክ የለውም፣ የሰላም ታሪክ የለውም። የጦርነት ሀገር የማፍረስ እና እኔ ካልመራዋት ሀገር ደግሞ ትበታተን የሚል በጣም የደነዘዘ አቋም ያለው ነው። አሁን እየተሸነፈ ሲመጣ፣ መከላከያውና ጥምር ጦሩ እያደባየው ሲመጣ፣ በተለያየ መንገድ የሀገር ልዕልና ደጀን ሆነው የሚያስከብሩ የጦር ሰራዊት አባላት መኖራቸውን ሲያይ አቅም ሲያጣ ለሰላም እንደራደር ይላል። አቅም ሲኖረው ደግሞ ሁሉንም ነገር ይንቃል። ኦሉሴጉን ኦባሳንጆ ማለት በአፍሪካ ቀንድ ልዩ መልእክተኛ ናቸው። ለሰላም ድርድር ብዙ ጊዜ መቀሌ የተመላለሱ ግለሰብ ናቸው። በጣም ሲያፌዙባቸው ሲያላግጡባቸው የኖሩ ናቸው። ለምን ታዲያ መጀመሪያውን ጊዜ የፌዴራሉ መንግስት ያስቀመጠውን የሰላም ድርድር በኦሉሴጉን ኦባሳንጆ አማካኝነት ለምን አልተቀበሉ? ሶስት አራት ጊዜ ውድቅ አድርገውባቸዋል። አሁን ይሄ ማደናገሪያ ሀሳብ ነው ምልሽ። በባህሪው ጥንተ ስሪቱ ይህ አሸባሪ ቡድን ሀገርን የሚያፈርስ ሲመስለው ሰውን እየናቀ ይቀጥላል። እሱ ሊፈርስ ሲመቻችበት እንደገና እሱ እንደሚፈርስ ሲያቀው፣ እንደሚበታተን ሲያቀው ደግሞ ጩኸቱን ይቀጥላል።
የሽብር ቡድኑን ጸረ ሰላም ተግባርና ሀገር የማፈራረስ ዓላማ ከስሩ ለመንቀል ሰላም ወዳዱ የኢትዮጵያ ሕዝብ በተለመደ የአንድነት ተግባሩና ድጋፉን አጠናክሮ በመቀጠል የማያዳግም እርምጃ ለመውሰድ ከጀግናው መከላከያ ሰራዊት ጎን መቆም እንደሚገባም ተገልጿል።
የኢትዮጵያን መንግስት የኢትዮጵያን ሕዝብ የሚገዳደርን ነገር ሁሉ ሉዓላዊነታችን የሚገዳደር ስለሆነ ሉዓላዊነታችን የሚገዳደሩ ሀገር በጋራ መቋቋምና ሀገራችን በቀጣይ ክብሯ የ territorial integrity ወይም የድንበሯን አስጠብቃ የምትኖር ሀገር እንድትሆን ሁሌ መስራት ያስፈልጋል። ሚዲያዎችም ይህንን አስበው ለአገራዊ ሕልውና ብቻ ቅድሚያ መስጠት የሚሰሩ እንዲሆኑና በዚህ መልኩ መስራት እንደሚገባቸው ለማስታወስ እወዳለሁ።
አንድነቱን ማጽናት፣ የኢትዮጵያ ሕዝብ አንድነቱን ማጽናት መቻል አለበት። ሀገር የፈረሰው በጥቂቶቹ ነው። በነገራችን ላይ የእኛ ሀገር የስነ ልቦናችን ውቅር የተገነባንበት እኔ አንቺ፣ አንቺ ለሌላው፣ ሌላው ለሌላው የሆንበት ነገር ያሳሰረን ድርና ማግ ስላለ ካልሆነ በስተቀር በዓለም ታሪክ ውስጥ በብዙ አይነት ጫናና መከራ ውስጥ ሆኖ ያልፈረሰ ሀገር ኢትዮጵያ የሚባለው ሀገር ነው። ስለዚህ የኢትዮጵያ ሕዝብ ለአንዴና ለመጨረሻ ጊዜ ከጫንቃው አውልቆ ለመጣል በቃኝ ለማለት ከትግራይ ህዝብ እህት ወንድሙ ጋር በጋራ ሆኖ አሁንም አንድነቱን ማጽናት መቻል አለበት።
የሽብር ቡድኑ በሰሜን እዝ የመከላከያ ሰራዊት ላይ ጥቃት በመሰንዘር የሀገር ክህደት ወንጀል በመፈጸም በጋሊኮማ፣ በጭና፣ በማይካድራና ሌሎች አካባቢዎች ንጹሐንን በመጨፍጨፍ ያሳየው የአረመኔነት ጥግ ለሰላም ጀርባውን የሰጠ ለመሆኑ ጉልህ ማሳያ መሆኑ ተመላክቷል።